በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ዕዝራ ካልዕ ምዕራፍ 1። ኢዮስያስ ለፈጣሪው የፋሲካውን በግ ወደ ኢየሩሳሌም አመጣ። በመጀመሪያው ወርም በ14ኛው ቀን የፋሲካውን በግ ሰዋ። ካህናቱንም የአገልግሎት ልብሳቸውን አልብሶ አቆማቸው። በእግዚአብሔርም ቤተ መቅደስ በየሰሞናቸው ሠራቸው። ሌዋውያንንም አላቸው፣ ለእስራኤል ካህናት ተገዙ። የንጉሥ የዳዊት ልጅ ሰሎሞን በሠራው ቤተ መቅደስም በእግዚአብሔር ታቦት ቅድስና ሥርዓት አክብሯቸው። ታቦቱንም በጫንቃችሁ መሸከም አይገባችሁም። አሁንም ፈጣሪያችን እግዚአብሔርን አምልኩት፣ የእስራኤልንም ሕዝብ አገልግሉ። እንደ እስራኤል ንጉሥ እንደ ዳዊት መጽሐፍና እንደ ልጁ ሰለሞንም ገናናነት በየሀገራችሁና በየነገዳችሁ ተዘጋጁ። ሌዋውያንም በወንድሞቻችሁ በእስራኤል ልጆች ፊት በቤተ መቅደስ በየቦታችሁና በየሀገራችሁ ግዛት በየሹመታችሁ ቁሙ። የፋሲካውንም በግ ሰዉ፣ ለወንድሞቻችሁ መሥዋዕቱን አዘጋጁ። ለሙሴ በተሰጠው በእግዚአብሔርም ሕግ ፋሲካን አድርጉ። ኢዮስያስም በዚያ ለነበሩ ሰዎች 30,000 ፍየሎችንና በጎችን 3,000 በሬዎችንም ሰጣቸው። እንደዚሁም ለሕዝቡ ለካህናቱና ለሌዋውያኑም ከንጉሡ ቤት አዘዞ ሰጠ። የቤተ መቅደሱም ሹሞች ኬልቅያስ፣ ዘካርያስና ሲሉያስ ለካህናቱ ለፋሲካ በዓል 2600 በጎችንና 300 በሬዎችን ሰጧቸው። መሳፍንቱም ኢኮንያስና ሳሚያስ፣ ወንድሙ ናትናኤልና ሲቤያስ፣ ኪያሎስና ኢዮራም ለሌዋውያን ለፋሲካቸው 1,000 በጎችንና 700 በሬዎችን ሰጧቸው። ካህናቱና ሌዋውያኑም እንደ ሕጉ እንዲሁ መልካም አደረጉ። ቂጣውንም በየነገዳቸው ተመገቡ። በሙሴ መጽሐፍም እንደተጻፈ በሕዝቡ ፊት በየአባቶቻቸው ሹመት መሥዋዕቱን ለእግዚአብሔር አቀረቡ። በነጋውም እንደዚሁ እንደ ሥርዓታቸው የፋሲካውን በግ በእሳት ሰዉ። መሥዋዕቶችንም በጋንና በብረት ምጣድ አበሰሉ። ለሕዝቡም ሁሉ በጎ መዓዛ ያለውን መሥዋዕት ሰሩላቸው። ከዚህም በኋላ ለራሳቸውና ለወንድሞቻቸው ለአሮን ልጆች ካህናት አዘጋጁላቸው። ካህናቱ ግን ቀኑ እስኪመሽ ድረስ የሰባውን መሥዋዕት ሰዉ። ሌዋውያኑም ለራሳቸውና ለወንድሞቻቸው ለአሮን ልጆች ሰዉ። መዘምራኑ የአሳፍ ልጆችም ዳዊት በሠራው ሥርዓት በሹመታቸው ነበሩ። ከንጉሡ የተሾሙ አሳፍና ዘካርያስ አዲኑስም ነበሩ። የበሩ ሁሉ ጠባቂዎች ነበሩ። ከሰሞኑም የሚያጓድል አልነበረም፣ ወንድሞቻቸው ሌዋውያን ያዘጋጁላቸው ነበርና። ያን ጊዜም የእግዚአብሔርን መሥዋዕት አቅርበው ጨረሱ። ንጉሡ ኢዮስያስ እንዳዘዘም ፋሲካቸውን አደረጉ። ወደ እግዚአብሔርም መሠዊያ መሥዋዕታቸውን አቀረቡ። በእነዚያም ወራቶች የነበሩ የእስራኤል ልጆች ፋሲካንና የቂጣውን በዓል በ7 ቀን አደረጉ። ከነቢዩ ከሳሙኤልም ዘመን ወዲህ በእስራኤል ዘንድ እንደርሱ ያለ በዓል አልተደረገም። የእስራኤልም ነገሥታት ሁሉ ኢዮስያስ እንዳደረገው ፋሲካን አላደረጉም። ሌዋውያንና ካህናት፣ አይሁድና ወደ ኢየሩሳሌም መጥተው በዚያ የነበሩ እስራኤልም ሁሉ አላደረጉም። ኢዮስያስ በነገሰ በ18ኛው ዓመት ይህን ፋሲካ አደረገ። የኢዮስያስም ሥራው እግዚአብሔርን መፍራት በተሞላበት ልቡና በፈጣሪው ፊት የቀና ነበር። በቀድሞ ዘመን ከአሕዛብና ከመንግሥታት ሁሉ እግዚአብሔርን ፈጽመው ስለበደሉትና ስላሳዘኑት ሰዎች እንደተጻፈ እግዚአብሔር በእስራኤል ላይ ቃሉን አጸና። ከዚህም ከኢዮስያስ ሥራ ሁሉ በኋላ የግብፅ ንጉሥ ፈርዖን በኤፍራጥስ ወንዝ በከርከሚስ ሰራዊቱን ይዞ ዘመተ። ኢዮስያስም ወጥቶ ተቀበለው። የግብፅ ንጉሥም የይሁዳ ንጉሥ ሆይ እኔ ካንተ ጋር ምን አለኝ ብሎ ላከበት። ከጌታ ከእግዚአብሔር ዘንድ በአንተ ላይ የተላኩ አይደለም፣ እኔም የምወጋ ኤፍራጥስን ነውና። አሁንም እግዚአብሔር ከኔ ጋር ነው፣ እግዚአብሔር በእኔ ዘንድ አለ፣ እርሱም ይረዳኛል። ገለል በል፣ ከእግዚአብሔርም ጋር አትከራከር አለው። ኢዮስያስም በሰረገላዎቹ ሆኖ ገለል አልልም አለ። ይዋጋም ዘንድ ጀመረ። ከእግዚአብሔርም አፍ በነቢዩ በኤርምያስ የተነገረውን ቃል መስማት እምቢ አለ። ነገር ግን መጊዶስ በሚባል ምድረ በዳ ይዋጋቸው ዘንድ ጸና። አለቆችም ወደ ንጉሡ ወደ ኢዮስያስ ወረዱ። ንጉሡም ብላቴኖቹን አላቸው፣ እጅግ ደክሜያለሁና ከሰልፉ ውስጥ አውጡኝ። ብላቴኖቹም ወዲያውኑ ከሰልፉ ውስጥ አወጡት። በሌላ ሰረገላውም ተቀምጦ ወደ ኢየሩሳሌም ገባ። በዚያም ሞተ፣ በአባቱ መቃብርም ተቀበረ። በይሁዳም ሁሉ ለኢዮስያስ አለቀሱለት። ኤርምያስም ለኢዮስያስ አለቀሰለት። እስከዚች ቀን ድረስም ወንዶች ሁሉ ከሴቶች ጋር አለቀሱለት። ለዘላለምም እንዲሁ ያደርጉ ዘንድ ለእስራኤል ወገኖች ሥርዓት ሆኖ ተሰጠ። ይህም በይሁዳ ነገሥታት ታሪክ መጽሐፍ ተጻፈ። ኢዮስያስም የሠራው ሥራ ሁሉ ክብሩም፣ የእግዚአብሔርንም ሕግ ማወቁ፣ በፊትም በኋላም የሠራው ሥራ ሁሉ በእስራኤልና በይሁዳ ነገሥታት ታሪክ መጽሐፍ ተጽፏል። ሕዝቡም የኢዮስያስን ልጅ ኢዮአክስን ወስደው በተወለደ በ23 ዓመት ዕድሜው በአባቱ በኢዮስያስ ፋንታ አነገሱት። ለእስራኤልም በኢየሩሳሌም 3 ወር ነገሠ። የግብፅ ንጉሥም በኢየሩሳሌም ከመንግሥት አወረደው። ሕዝቡንም 200 መክሊት ብርና 1 መክሊት ወርቅ አስገበራቸው። የግብፅ ንጉሥም ወንድሙን ኢዮአቄምን የይሁዳ ንጉሥ አድርጎ በኢየሩሳሌም አነገሰው። ኢዮአቄምም መሳፍንቱን አሰራቸው። ወንድሙ ዛሬዎንንም ይዞ ወደ ግብፅ አገባው። ኢዮአቄምም በይሁዳ በኢየሩሳሌም በነገሰ ጊዜ ዕድሜው 25 ዓመት ሆኖት ነበር። በእግዚአብሔርም ፊት ክፉ አደረገ። ከዚህም በኋላ የባቢሎን ንጉሥ ናቡከደነጾር ወደ እርሱ ዘመተ። በብረት ሰንሰለትም አስሮ ወደ ባቢሎን ሰደደው። ናቡከደነጾርም የእግዚአብሔርን ንዋየ ቅድሳት ወስዶ ወደ ባቢሎን አገባው፣ በጣዖቱም ቤት አኖረው። ይህም በይሁዳ ነገሥታት ታሪክ መጽሐፍ ተጽፏል። ከዚህም በኋላ ልጁ ኢኮንያስ ነገሰ። ዕድሜውም 18 ዓመት ነበር። 3 ወር ከ10 ቀን በኢየሩሳሌም ነገሰ። እርሱም በእግዚአብሔር ፊት ክፉ አደረገ። ከዓመትም በኋላ ናቡከደነጾር ከእግዚአብሔር ንዋየ ቅድሳት ጋር ልኮ ወደ ባቢሎን አገባው። ሴዴቅያስንም በተወለደ በ21 ዓመቱ በኢየሩሳሌምና በይሁዳ ነገሰው። 11 ዓመትም ነገሰ። በእግዚአብሔርም ፊት ክፉ አደረገ። በነቢዩ በኤርምያስ አፍ ከተነገረው ከእግዚአብሔርም ቃል የተነሳ አልፈራም። ንጉሥ ናቡከደነጾርም በእግዚአብሔር ስም አማለው። እርሱ ግን ከዳው፣ አንገቱንም አደነደነ፣ ልቡናውንም አስታበየ። የእስራኤል ፈጣሪ የእግዚአብሔርንም ሕግ ተላለፈ። የሕዝቡና የካህናቱ መሪዎችም ብዙ ተላለፉ። ከአሕዛብም ርኩሰት ይልቅ እጅግ በደሉ። በኢየሩሳሌምም የተቀደሰችውን የእግዚአብሔርን መቅደስ አሳደፉ። የአባቶቻቸው አምላክ እግዚአብሔርም ይገሥጻቸውና ይመልሳቸው ዘንድ መልእክተኛውን ላከ፣ ለእነርሱና ለመቅደሳቸው ይራራልና። እነርሱ ግን በመልእክተኞቹ ዘበቱባቸው። እግዚአብሔርም በተናገራቸው ጊዜ በሕዝቡ እስኪቆጣ ድረስ በነቢያት ይስቁባቸው ነበር፣ ጣዖቱን እጥፍ እጥፍ አድርገው ያመልኩ ነበርና። የከላውዲዮን ክፍል የአሦር ነገሥታትም ይዘምቱባቸው ዘንድ አዘዘ። መጥተውም በቤተ መቅደሱ አደባባይ ጎልማሶቻቸውን በሰይፍ ገደሉ። ለጎልማሳውም ለቆንጆዋም ለትልቁም ለትንሹም ቢሆን አልራሩም። ሁሉንም በእጃቸው አሳልፎ ሰጣቸው። የእግዚአብሔርንም ንዋየ ቅድሳት ትልቁንም ትንሹንም ሁሉ የእግዚአብሔርንም ታቦት የንጉሡንም ቤት ዕቃ ሁሉ ዘርፈው ወደ ባቢሎን ወሰዱ። የእግዚአብሔርንም ቤት አቃጠሉ። የኢየሩሳሌምንም ቅጽሯን አፈረሱ። ግንቧንም በእሳት አቃጠሉ። ያማረውንም ዕቃዋን ሁሉ አጠፉ። ከጦር የቀሩትንም ማርከው ወደ ባቢሎን ወሰዷቸው። በነቢዩ በኤርምያስ አፍ የተነገረው የእግዚአብሔር ቃል ይደርስ ዘንድ ፋርሳውያን መግዛት እስከጀመሩበት ድረስ ለእርሱና ለልጆቹ አገልጋዮች ሆኑ። ምድርም በማረፏ ደስ ይላታል። በተፈታችበትም ዘመን ሁሉ 70ው ዘመን እስኪፈጸም ድረስ ታርፋለች። መጽሐፈ ዕዝራ ካልዕ ምዕራፍ 2። በፋርስ ንጉሥ በቂሮስ መንግሥት በመጀመሪያይቱ ዓመት እግዚአብሔር በነቢዩ በኤርምያስ አፍ የተናገረው ቃል ደረሰ። እግዚአብሔርም የፋርስን ንጉሥ የቂሮስን መንፈስ አነሳሳ፣ በመንግሥቱም ሁሉ አዋጅ ነገረ፣ እንዲህም ብሎ ጻፈ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የእስራኤል አምላክ ልዑል እግዚአብሔር እኔን ለዘላለም አነገሰኝ። በይሁዳ ባለችው በኢየሩሳሌም ቤተ መቅደስን እሰራለት ዘንድ አዘዘኝ። ስለዚህ ከእናንተ ውስጥ ከሕዝቡ ወገን የሆነ ቢኖር እግዚአብሔር ከእርሱ ጋር ይሁን። በይሁዳ ወዳለች ወደ ኢየሩሳሌም ይውጣ። ለእስራኤል ጌታ ለእግዚአብሔር በኢየሩሳሌም ቤተ መቅደስን ይሥራ። በየአገራችሁ ያላችሁ ሁሉ በየአውራጃችሁ ወርቁንና ብሩን እርዱ። እናንተም ለእግዚአብሔር ቤተ መቅደስ ፈረሱንና ከብቱን ስለት ካለው ሁሉ ጋር ጨምሩ። የይሁዳና የብንያም ሀገሮች መሳፍንትም በየነገዳቸው፣ ሕዝቡም፣ ካህናቱም፣ ሌዋውያኑም እግዚአብሔርም ልቦናውን ያነሳሳለት ሁሉ ይውጣ። በኢየሩሳሌም ያለውንም የእግዚአብሔርን ቤተ መቅደስ ይሥራ። በአውራጃቸው ያሉም በወርቅና በብር በፈረስና በከብት ሁሉ ስለት ያለባቸውም ልቡናው የሚወደደ ሁሉ ይርዷቸው። ንጉሥ ቂሮስም ናቡከደነጾር ከኢየሩሳሌም ወስዶ በጣዖቶቹ ቤት ያኖረውን የእግዚአብሔርን ንዋየ ቅድሳት አወጣ። የፋርስ ንጉሥ ቂሮስም ንዋየ ቅድሳቱን ባወጣ ጊዜ ለጠባቂው ለሚትረዳጡ ሰጠው። ለይሁዳ የተሾመው ሰልምናስም ከእርሱ ተቀበለ። ቁጥሩም እንዲህ ነው። የወርቁ ወጭት 1000፣ የብሩም ወጭት 1000፣ የብር ሳህኖች 29፣ የወርቅ ጽዋዎችም 30፣ የብርም ጽዋዎች 2410፣ ሌሎች ዕቃዎች ግን 1000 ነበሩ። የተመለሰውም የወርቁና የብሩ ዕቃ ሁሉ ተደምሮ 5469 ነበር። ስልምናሶርም ከምርኮኞቹ ጋር ከባቢሎን ወስዶ ወደ ኢየሩሳሌም አገባው። ከእነርሱም ውስጥ የፋርስ ንጉሥ አርጤክስስ በይሁዳና በኢየሩሳሌም አውራጃዎች ያስቆጠራቸው አሉ። ቤልሞስና ሚጥራዳጢ፣ ጠቢልዮስና ራቲሞስ፣ ቤሄልጤሞስና ጸሐፊው ሲሳዮስ። ከእነዚህም በታች ያሉ በሰማርያ የሚኖሩ ሁሉ በሌላም አገር ያሉ ሁሉ እንዲህ ብለው መልእክት ጻፉ። ለጌታችን ለንጉሡ ለአርጤክስስ ከብላቴኖች ከታሪክ ጸሐፊ ከራቲሞስና ከጸሐፊው ከሰሜሊዮስ ከእነርሱ በታች ከተሾሙት ሁሉና በቄሌ ሶርያና በፊንቄ ከሚኖሩ ሁሉ። አሁንም ጌታችን ንጉሥ ሆይ ይህን እወቅ። ከእናንተ ወደ እኛ የመጡ አይሁድ ወደ ኢየሩሳሌም ሄደው ክፉና ከዳተኛ ከተማን ይገነባሉ፣ የገበያ ቦታዎቿንና ቅጥሮቿን ቤተ መቅደሷንም ያድሳሉ። ያችም ከተማ ከተሰራች ቅጥሯም ካለቀ ከዚያ በኋላ ግብር አይገብሩም። ዳግመኛም መንግስታችንን ይቀማሉ፣ ቤተ መቅደስንም አሳምረው ይሰራሉ። አሁንም ስለዚህ ቸል አትበል። በአባቶቻችሁ የታሪክ መጽሐፍ ይፈልጉ ዘንድ ወደ ንጉሡ ወደ ቂሮስ ላክ። ያች ከተማ ነገስታቱን የምትከዳና ከተሞችን እንደምታውክ ስለዚህ የተጻፈ ታገኛለህ። አይሁድም ከጥንት ጀምሮ ከዳተኞች እንደሆኑ ተጽፎ ታገኛለህ። ስለዚህም ያች ከተማ ጠፍታ ነበር። አሁንም ጌታችን ንጉሥ ሆይ እንነግርሃለን፣ ያች ከተማ ከተሰራች ቅጥሮቿም ከተፈጸሙ በኋላ ወደ ቄሌ ሶርያና ወደ ፊንቄ አያሳልፏችሁም። ከዚህ በኋላ ንጉሡ ለጻፈለት ለታሪክ ጸሐፊው ለራቲሞስና ለቤሄል ማቴም ለጸሐፊው ለሳሚሊዮስም በሰማርያና በፊኒቂስ ለሚኖሩ ከእነርሱ በታች ላሉ ለቀሩትም እንደጻፉለት እንዲህ የምትል ደብዳቤን ጻፈላቸው። እኔም የላካችሁልኝን ደብዳቤ አንብቤ ይፈልጉ ዘንድ አዘዝኩ። ያችም ከተማ ከጥንት ጀምሮ ነገስታቱን የምትከዳ እንደሆነች አገኘው። ሰዎችም ከዳተኞች እንደነበሩ፣ ስራቸውም ጦርነት እንደነበረ፣ የኢየሩሳሌምም ነገስታት ጠንካሮችና ክፉዎች እንደነበሩ፣ ቄሌ ሶርያንና ፊኒቄን እንደገዙና እንደገበሩላቸው አገኘው። አሁንም እነዚያን ሰዎች ይችን ከተማ መስራትን እንዲከለክሏቸው፣ ነገስታትም ይደክሙ ዘንድ ክፋትን እንዳታበዛ በውስጧ ምንም የሚሰራ እንዳይኖር እነሆ አዘዝኩ። ከዚህ በኋላ ራቲሞስና ጸሐፊው ሰልሚዮስ ከእነዚህም በታች ያሉት ንጉሡ አርጤክስስ የጻፋትን ያችን መልእክት ባነበቧት ጊዜ ከብዙ ሰዎች ጋር በብዙ ችኮላ ወደ ኢየሩሳሌም ፈረሶቻቸውን አስነሱ። የሚሰሩትን የሚከለክሉ ጀመሩ። የኢየሩሳሌም ቤተ መቅደስ ሥራም እስከ ፋርስ ንጉሥ ዳርዮስ ሁለተኛይቱ ዘመነ መንግስት ድረስ ቆመ። መጽሐፈ ዕዝራ ካልዕ ምዕራፍ 3። ንጉሡ ዳርዮስም በመንግስቱ ላሉ ሁሉ ለቤተሰቦቹ፣ ለሜዶንና ለፋርስ መኳንንት ሁሉ፣ ለመሳፍንቱ ሁሉ፣ በስሩ ለሚገኙ ከህንድ እስከ ኢትዮጵያ ባሉ 127 ግዛቶች ላሉ አዛዦችና ሹሞች ሁሉ ታላቅ በዓል አደረገ። በልተውና ጠጥተውም ጠገቡ። ከዚህም በኋላ ወደ ቤታቸው ገቡ። ንጉሡ ዳርዮስም ወደ እልፍኙ ገብቶ ተኛ። ንጉሡንም የሚጠብቁት ሦስት ጎልማሶች ራስ ጠባቂዎች ነበሩ። እርስ በርሳቸውም እንዲህ ተባባሉ፣ ሁላችን የሚያስጎመጅና የሚወደድ አንዳንድ ቃል አሻሽረን እንናገር ዘንድ ኑ። ነገሩ በጥበብ ከባልንጀራው ለተሻለለት ንጉሥ ዳርዮስ ብዙ ስጦታ ይስጠው፣ የአሸናፊነቱንም ዋጋ ይስጠው። ነጭ ሐርም ያልብሰው፣ በወርቅ ጽዋም ይጠጣ፣ በወርቅ አልጋም ይተኛ፣ በወርቅ ሰረገላም ላይ ይቀመጥ፣ ከተልባ እግርም የተሠራ መጠምጠሚያን በራሱ ላይ ያድርግ፣ በአንገቱም ላይ ዝርግፍ ወርቅ ይሰር። ስለ ጥበቡም ከንጉሡ ቀጥሎ ይቀመጥ፣ የንጉሡም ዘመድ ይሁን። ከዚህም በኋላ ሁሉም የየራሳቸውን ቃል ጻፉ። አትመውም ከንጉሡ ከዳርዮስ መከዳ በታች አኖሩት። እንዲህም አሉ። ንጉሡ ከእንቅልፉ በነቃ ጊዜ ይህችን ደብዳቤ እንሰጠዋለን። ንጉሡና ሦስቱ የፋርስ ሹሞቹም በቃሉ ለተወደደውና ብልህ ለሆነው ይፍረዱለት። አንደኛው ወይን ያሸንፋል ብሎ ጻፈ። ሁለተኛው ንጉሥ ያሸንፋል ብሎ ጻፈ። ሦስተኛውም ሴቶች ያሸንፋሉ፣ ከሁሉም ይልቅ እውነት ታሸንፋለች ብሎ ጻፈ። ከዚህም በኋላ ዳርዮስ በነቃ ጊዜ ያችን መጽሐፍ አንስተው ሰጡት፣ አነበባትም። በሜዶንና በፋርስ ያሉ አዛዦችን ሁሉ መሳፍንቱንና ሹሞቹን አለቆቹንና መኳንንቱንም ወደ አዳራሹ ይጠሩ ዘንድ ላከ። ባጠገቡም ተቀምጠው ያችን መጽሐፍ በፊታቸው አስነበቧት። እርሱም እነዚያን ጎልማሶች ሰዎች ጥሯቸው፣ እነርሱ ራሳቸው ነገራቸውን ይናገሩ አለ። ጠርተውም አገቧቸው። እንዲህም አላቸው፣ ነገራችሁን ተናገሩ። ወይን ያሸንፋል ብሎ መጀመሪያ የተናገረውም ይናገር ጀመር። እንዲህም አለ፣ እናንተ ሰዎች ወይን የሚጠጣውን ሰው ሁሉ እንደሚያሸንፈው አይምሮውንም እንደሚያሳጣው አስተውሉ። የንጉሡንና የድሃ አደጉን፣ የባሪያውንና የነፃውን፣ የድሃውንና የባለጸጋውን ልቡና አንድ ያደርገዋል። የሰውን ሁሉ ልቡና ወደ ደስታ መልሶ ደስ ያሰኘዋል። ሐዘኑም ሁሉ አያስቡትም፣ ጭንቀቱንም ሁሉ አያስቡትም። የሰውን ሁሉ ልብና ልቡና ባለጸጋ ያደርገዋል። ንጉሡንም አያስቡትም፣ ፈጣሪያቸውንም አያስቡትም። ሰውንም ሁሉ ከባድ ነገር ያናግረዋል። በጠጡትም ጊዜ ወዳጅ ወዳጁን ወንድምም ወንድሙን ይረሳዋል። ሾተላቸውንም ያማዘዛቸዋል። ከስካራቸውም በነቁ ጊዜ ያደረጉትን አያስቡትም። እናንተ ሰዎች በግድ እንዲህ የሚያደርገው ወይን አያሸንፍምን? ከዚህ በኋላ እርሱ እንዲህ ብሎ ተናግሮ ዝም አለ። መጽሐፈ ዕዝራ ካልዕ ምዕራፍ 4። ንጉሥ ያሸንፋል ያለው ሁለተኛውም ይናገር ጀመር። እናንተ ሰዎች ሆይ ሰዎች ምድርን የሚያሸንፏት ባህርንም በውስጡ ያለውንም ሁሉ የሚገዙ አይደለምን? ንጉሥም ለእነርሱ ጌታቸው ነው፣ ፈጽሞም ይገዛቸዋል። እርሱ ያዘዛቸውንም ሁሉ ያደርጋሉ። ባልንጀራችሁን ግደሉ ቢላቸውም ይገድላሉ። ወደ ጦርነት ሂዱ ቢላቸው ይሄዳሉ። ተራሮችንም ይንዳሉ፣ አጥሩንና ግንቡንም ያፈርሳሉ። የንጉሡንም ትእዛዝ እምቢ እንዳይሉ ይገድላሉ፣ ይገደላሉም። ድል ቢያደርጉም የማረኩትን ምርኮ ሁሉ ለንጉሡ ያገባሉ። ያልዘመቱና ያልተዋጉ ምድርን የሚያርሱ እነርሱ ዘርተው አዝመራቸውን ባገቡ ጊዜ ግብሩን ለንጉሡ ይሰጣሉ። ለንጉሡም ግብር እንዲከፍል አንዱ ሌላውን ያስገድደዋል። እርሱ ግን አንድ ብቻ ነው። ግደሉ ቢላቸው ይገድላሉ፣ ተዉ ቢላቸውም ይተዋሉ። ግረፉ ቢላቸውም ይገርፋሉ፣ ገንቡ ቢላቸውም ይገነባሉ፣ አፍርሱ ቢላቸውም ያፈርሳሉ። ቁረጡ ቢላቸው ይቆርጣሉ፣ ትከሉ ቢላቸውም ይተክላሉ። ሕዝቡ ሁሉና ሰራዊቱም ለአንድ ለእርሱ ይታዘዙለታል። ከዚህም ሁሉ ጋር እርሱ ተቀምጦ በልቶና ጠጥቶ ይተኛል። ሌላውም ዙሪያውን ይጠብቃል። ከእነርሱም ተለይቶ ሄዶ ጉዳዩን ማድረግ የሚችል አንድም የለም። በማናቸውም ነገር እምቢ ይሉት ዘንድ አይችሉም። እናንተ ሰዎች ሆይ ሁሉ እንዲህ የሚታዘዝለት ንጉሥ አያሸንፍምን? ከዚህም በኋላ ዝም አለ። ስለ ሴቶችና ስለ እውነት የተናገረው ሦስተኛው የሚናገር ጀመር። እርሱም ዘሩባቤል ነው። እርሱም እንዲህ አለ። እናንተ ሰዎች ሆይ ንጉሡ ታላቅ አይደለምን? ሰዎችስ ብዙ አይደሉምን? ወይንስ ብርቱ አይደለምን? እኒህንስ የሚገዛቸውና የሚያዝዛቸው ማን ነው? ሴቶች አይደሉምን? ሴቶች ምድርንና ባሕርን የሚገዙ ንጉሡንና ሕዝቡን ሁሉ ወልደዋል። ከእነርሱም ተወለዱ። እነርሱም ከእርሱ ወይን የሚገኝበት የወይን ተክልን የሚተክሉ ሰዎችን አሳደጉ። እነርሱም ለሰዎች ልብስን ይሰራሉ፣ ለወንዶችም ክብርን ያደርጋሉ። ወንዶቹም ያለ ሴት መኖር አይቻላቸውም። ሰዎች ምንም እንኳ ብሩንና ወርቁን መልካሙንም ዕቃ ሁሉ ቢሰበስቡ መልኳ ያማረና ደም ግባቷ የተወደደ አንዲት ሴትን ባዩ ጊዜ ያን ሁሉ ረስተው እርሷን ይመለከታሉ፣ አፏንም ያያሉ፣ ሁሉም ያደንቋታል። ከወርቅና ከብር ካማረውም ዕቃ ሁሉ እርሷን ይመርጧታል። ሰውም ያሳደገውን አባቱንና ሀገሩን ትቶ ሚስቱን ይከተላል፣ ስለ ሚስቱም ነፍሱን ይሰጣታል። አባትና እናቱን ሀገሩንም አያስባቸውም። በዚህም ሴቶች እንደሚያሸንፏችሁ ታውቃላችሁ። ጥራችሁና ደክማችሁም ሁሉን አምጥታችሁ ለሴቶች የምትሰጧቸው አይደላችሁምን? ወንድ ጦሩን ይዞ ወጥቶ ይሄዳል፣ ይሰርቃል፣ ይዘርፋልም። በባሕሩና በወንዙ ይጓዛል። አንበሳንም እያየ ይሄዳል፣ በጨለማም ይሄዳል። በሰረቀና በነጠቀ በዘረፈም ጊዜ ሁሉን ለሚወዳት ይሰጣታል። ወንድ ከወለዱት ከእናቱና ከአባቱ ይልቅ ሚስቱን ይወዳታል። በሴቶች ምክንያት ልባቸው የጠፋ ስለ እነርሱም የተገዙና ባሮች የሆኑ ብዙዎች ናቸው። በሴቶችም ምክንያት የሞቱ የተሳሳቱና የበደሉ ብዙዎች ናቸው። አሁንም አታምኑኝምን? ንጉሥ በሥልጣኑ ታላቅ አይደለምን? ሕዝቡስ ሁሉ ባዩት ጊዜ እርሱን መንካት የሚፈሩ አይደለምን? እነሆ የንጉሡ ዕቅብት የክቡር የበርጠቁ ልጅ ኤጴሜን በንጉሡ ቀኝ ትቀመጣለች። የንጉሡን ዘውድ ከራሱ ላይ አውርዳ በራሷ ላይ ትደፋለች። ንጉሡንም በግራ እጇ በጥፊ ትመታዋለች። ከዚህም ሁሉ ጋር ንጉሡ አፏን ያያል። ብትስቅ ይስቃል፣ ብትቆጣም ትናገር ዘንድ ቁጣዋም ይበርድ ዘንድ ያቆላምጣታል። እናንተ ሰዎች እንዲህ የሚያደርጉ ሴቶች አያሸንፉምን? ከዚህም በኋላ ንጉሡና መኳንንቱ እርስ በርሳቸው ተያዩ። ከዚህም በኋላ የእውነትን ነገር ይናገር ጀመረ፣ እንዲህም አለ። እናንተ ሰዎች ሆይ እውነት የሚያሸንፍ አይደለምን? ምድርስ ታላቅ ነው፣ ሰማይም ከፍ ያለ ነው። ፀሐይም በዙረቱ ፈጣን ነው። በአንዲት ቀን ሰማይን ዙሮ በቀኙ ወደ ቦታው ይመለሳልና። እንዲህ የሚያደርግ ታላቅ አይደለምን? እውነትም ታሸንፋለች፣ ከዚህም ሁሉ ትበልጣለች። ዓለም ሁሉ እውነትን ይጠራታል፣ ሰማይም ይባርካታል። ፍጥረትም ሁሉ ለእርሷ ይንቀጠቀጣል ይናወጣልም። ከእውነትም ጋር ዓመፅ አይገኝም። ወይን በደለኛ ነው፣ ንጉሥም በደለኛ ነው፣ ሴቶችም በደለኞች ናቸው፣ የሰው ልጅም በደለኛ ነው። ስራቸውም ሁሉ በደል ነው። ይህ ሁሉ በእውነት ዘንድ የለም። እነዚህም ሁሉ በበደላቸው ይሞታሉ። እውነት ግን ሁልጊዜ ታሸንፋለች፣ ሕይወትም ናት። ለዘላለሙም ፈጽማ ጸንታ ትኖራለች። በእርሷ ዘንድ ልዩነትና ለፊት ማዳላት የሉም። ነገር ግን እውነት በሐሰትና በክፉ ሁሉ አትኖርም። ሰዎች ሁሉም ስራዋን ይወርዳሉ፣ በፍርዷም ዓመፅ የለባትም። እርሷም ታሸንፋለች። መንግሥት፣ ገናናነትና በዓለም ውስጥ ያለ ሥልጣን ሁሉ የእርሷ ነው። መንግሥት የእርሱ የሆነ እግዚአብሔር ይመስገን ብሎ ዝም አለ። ከዚህም በኋላ ሕዝቡ ሁሉ ድምፃቸውን ከፍ በማድረግ እውነት ታላቅ ናት፣ ፈጽማም ታሸንፋለች አሉ። ንጉሡም የምትወደውን ከተጻፈ ሁሉ አብልጠህ ለምን፣ እኔም እሰጥሃለሁ። አንተ አዋቂ ሆነሃልና ተለይተህም ከእኔ ጋር ትቀመጣለህ፣ የእኔም ዘመድ ትሆናለህ አለው። እርሱም ንጉሡን እንዲህ አለው፣ በነገሥክ ጊዜ ኢየሩሳሌም ትሠራት ዘንድ የተሳልከውን ስለት አስብ። ከኢየሩሳሌም የተወሰዱትን ቂሮስ ባቢሎንን ለማጥፋት በጀመረ ጊዜ ለይቶ ያኖራቸውንና ወደዚያ ለመመለስ የተሳላቸውን ዕቃዎችን ትመልስ ዘንድ አስብ። አንተም ከለዳውያን ይሁዳን ባጠፏት ጊዜ ኤዶማውያን ያቃጠሏትን ቤተ መቅደስ ትሠራ ዘንድ ተስለሃል። አሁንም ጌታዬ ንጉሥ ሆይ የምማልድህና የምለምንህ ይህ ነው። ከአንተም የምፈልጋት ታላቅ ነገር ይህች ናት። ጌታዬ ለሰማይ አምላክ የተሳልከውን ስለትህን ታደርግ ዘንድ እሺ በለኝ፣ ከአንደበትህ የወጣውንም አድርግ። ከዚህ በኋላም ንጉሡ ዳርዮስ አቅፎ ሳመው። እርሱንና ይሠሯት ዘንድ ወደ ኢየሩሳሌም የሚወጡትን ከእርሱ ጋር ያሉትን ሁሉ ይሹ ዘንድ ወደ ግምጃ ቤት አዛዦችና ወደ አለቆች፣ ወደ መሳፍንቱና ወደ መኳንንቱ ሁሉ ደብዳቤዎችን ጻፈለት። ከእርሱም ጋር ከተማዋን ይሰሩ ዘንድ የዋንዛውን እንጨት ወደ ኢየሩሳሌም እንዲያመጡ በቄሌ ሶርያና በሊባኖስ ላሉ መሳፍንት ሁሉ ደብዳቤዎችን ጻፈ። ኃይላቸው የሚሆኑ ባልንጀሮችንም ሁሉ ከመገዛታቸው ነፃ ይወጧቸው ዘንድ ከግዛቱ ወደ ይሁዳ ለሚወጡትም አይሁድ ሁሉ ጻፈ። የግምጃ ቤት አዛዦች መሳፍንቱና መኳንንቱም ወደ በራቸው እንዳይገቡ ጻፈ። በአውራጃቸው ላሉትም ግብሩን ይተውላቸው ዘንድ ኤዶማውያንም አጽንተው የያዙትን ቦታቸውን ለአይሁድ ይተው ዘንድ ጻፈ። ሕንፃውም እስኪፈጸም ድረስ ለቤተ መቅደሱ ሥራ የሚሆን በየዓመቱ 20 መክሊት ወርቅ ይሰጧቸው ዘንድ ጻፈ። እንደ ልማዳቸውም በሕጉ ሁልጊዜ በመሠዊያው ላይ ለሚሰዉት የዘውትር መሥዋዕት 17፣ በየዓመቱም ሌላ 10 መክሊት ወርቅ ይሰጧቸው ዘንድ ጻፈ። ከተማዋንም ለመስራት ከባቢሎን ለሚመጡት ሁሉ ለእነርሱና ለልጆቻቸው አገዛዝን ይተውላቸው ዘንድ ጻፈ። ለሚወጡ ካህናትም ሁሉ ምግባቸውንና የሚያገለግሉበት የአገልግሎት ልብሳቸውን ጻፈላቸው። ለሌዋውያንም የኢየሩሳሌምና የቤተ መቅደስ ሥራ እስኪፈጸም ድረስ ምግባቸውን ይሰጧቸው ዘንድ ጻፈላቸው። ለሚያገለግሉና ከተማዋን ለሚሰሩ ሁሉ ምግባቸውን ይሰጧቸው ዘንድ ጻፈላቸው። ቂሮስ ከባቢሎን ያወጣውን ንዋየ ቅድሳቱንም ሁሉ ሁሉንም ቂሮስ እንዳዘዘላቸው ያደርጉ ዘንድ እርሱም እንዲሁ እንዲያደርጉና ወደ ኢየሩሳሌም እንዲልኩ አዘዛቸው። ከዚህም በኋላ ወጣቱ በወጣ ጊዜ በኢየሩሳሌም አንጻር ፊቱን ወደ ሰማይ አቀና፣ የሰማይንም ንጉሥ አመሰገነው፣ እንዲህም አለ፦ ድል መንሳት ካንተ ዘንድ ነው፣ ጥበብም ካንተ ዘንድ ነው፣ ክብርም ላንተ ነው። እኔም ያንተ ባሪያ ነኝ፣ ጥበብን የሰጠኸኝ አንተም ቡሩክ ነህ። የአባቶቻችን ጌታ አመሰግንሃለሁ። ደብዳቤዎችንም ተቀብሎ ወደ ባቢሎን ሄደ። ይህንም ለወንድሞች ሁሉ ነገራቸው። የአባቶቻቸውንም አምላክ አመሰገኑ፣ ዕረፍትን ሰጥቷቸዋልና ይቅርም ብሏቸዋልና ኢየሩሳሌምንና ስሙ የተጠራባት ቤተ መቅደስን የሚሰሯት ዘንድ ለመውጣት ፈቅዶላቸዋልና። በመሰንቆና በበገናም ደስ እያላቸው 7 ቀን ተቀመጡ። መጽሐፈ ዕዝራ ካልዕ ምዕራፍ 5። ከዚህም በኋላ የሚወጡትን የአባቶቻቸውን ቤተሰቦች አለቆች በየወገኖቻቸው ለዩ። ሚስቶቻቸውን፣ ወንዶች ልጆቻቸውንና ሴቶች ልጆቻቸውን፣ ወንዶች አገልጋዮቻቸውንና ሴቶች አገልጋዮቻቸውን፣ ከብቶቻቸውንም ለዩ። ዳርዮስም በመሰንቆ በበገናና በከበሮ በሰላም ወደ ኢየሩሳሌም ያደርሷቸው ዘንድ ከእነርሱ ጋር 1000 ፈረሰኞችን ላከ። ወንድሞቻቸውም ሁሉ እየዘፈኑ ከእነርሱ ጋር በአንድነት እንዲሄዱ አደረገ። በየሀገራቸውና በየወገናቸው አለቆቻቸውን ተከትለው የወጡ ሰዎችም ስማቸው ይህ ነው። ካህናት የፊንሐስ ልጆች፣ የአሮን ልጆች፣ የሰራያ ልጅ የኢዮሴዴቅ ልጅ ኢዮስስ፣ ከይሁዳ ወገን ከፋሬስ ወገን ከዳዊት ወገን የሆነ የሰላትያል ልጅ የዘሩባቤል ልጅ ኢዮአቄም። ዘሩባቤልም በፋርስ ንጉሥ በዳርዮስ ፊት በሁለተኛው ዓመተ መንግሥቱ በመጀመሪያው ወር በሚያዝያ የጥበብን ነገር የተናገረ ነው። የባቢሎን ንጉሥ ናቡከደነጾር ከማረካቸው ከፋርስ ምርኮ የወጡ ከይሁዳ የሆኑ ሰዎች እኒህ ናቸው። እነርሱም ወደ ኢየሩሳሌምና ወደ ሌላዎች የይሁዳ ክፍሎች ተመለሱ። ሁሉንም በየከተሞቻቸው ላካቸው። እነዚህም አስቀድመው ከተሾሙላቸው ከመጀመሪያዎቹ ሹሞች ከኢያሱና ከዘሩባቤል፣ ከነህምያ፣ ከዛሪያስ፣ ከሬሳያስ፣ ከኤኔኔዎስ፣ ከመርዶኪዎስ፣ ከቦኤልሰሮስ፣ ከአስፈራሶስ፣ ከሬሌዮስ፣ ከኢሮሜዎስና ከበአናስ ጋር የመጡ ናቸው። የሕዝቡም ቁጥር የፋሬስ ልጆች 2172 ናቸው። የሳፋንም ልጆች 372 ናቸው። የሐሬስ ልጆችም 756 ናቸው። የፈሐት ሞዓብ ልጆችም ከሮብዓምና ከኢዮስስ ልጆች ጋር 2812 ናቸው። የኤላም ልጆች 1254 ናቸው። የዛጦንም ልጆች 960 ናቸው። የኮሮባ ልጆች 750 ናቸው። የባኒን ልጆችም 648 ናቸው። የቤባይ ልጆችም 633 ናቸው። የአዝጋድ ልጆችም 1322 ናቸው። የአዶኒቃም ልጆች 667 ናቸው። የበጉዋይ ልጆችም 2067 ናቸው። የአዴኖስም ልጆች 454 ናቸው። የአዝራቅዮ የቄላንና የአዛጦን ልጆች 67 ናቸው። የአዛሩ ልጆችም 432 ናቸው። የሐናንያም ልጆች 101 ናቸው። የአሮምና የባሐሴ ልጆች 323 ናቸው። የአርስፋሪስት ልጆች 112 ናቸው። የበጢሩስ ልጆችም 3005 ናቸው። የኤናውም ልጆች 158 ናቸው። የቤትሎሞን ልጆችም 123 ናቸው። ከኒጤባስም ልጆች 55፣ ከኤናጦስም ልጆች 158፣ የቤት ሳሙስ ልጆች 42፣ የቀታሪትሃሪዮስ ልጆች 25፣ የጳሬስና የፎሮብ ልጆች 743 ናቸው። አካዲያስና አሚዳውያንም 422 ናቸው። የቂራማና የጋቢስ ልጆች 621 ናቸው። የመቃሉንም ልጆች 122፣ ከቤጣሌም ልጆች 52፣ የኔፋስም 156 ናቸው። የቀላምሎምና የሆነስ ልጆች 725፣ የኤሪካ ልጆች 345፣ የሰናሐስም ልጆች 3301 ናቸው። የኢዮስስ ልጆች ካህናቱም ከአናሲብ ልጆች ጋር 872 ናቸው። የኤምሩት ልጆችም 252 ናቸው። የፋሰሩ ልጆችም 1247፣ የካርሚ ልጆች 1017 ናቸው። ሌዋውያን ግን የኢዮስስ፣ የቆድሄሉ፣ የባኑና የሰዱይ ልጆች 74፣ መዝሙር የሚዘምሩ የካህናት ልጆች የአሳፍ ልጆች 128፣ በረኞች የሰሎም ልጆች፣ የአጤር ልጆች፣ የጤልሞን ልጆች፣ የአቁብ ልጆች፣ የሐጢጣ ልጆች፣ የሰባይ ልጆች ሁሉም 139 ናቸው። የቤተ መቅደስ አገልጋዮች የኤሳው ልጆች፣ የሐሶፋ ልጆች፣ የጠበይት ልጆች፣ የቀራስ ልጆች፣ የሲአ ልጆች፣ የፋዶን ልጆች፣ የሌብ ልጆች፣ የሌብና ልጆች ይቅርታ፣ የአባጋ ልጆች፣ የአቁድ ልጆች፣ የሐጡ ልጆች፣ የኪጣብ ልጆች፣ የአቀባ ልጆች፣ የሳባዊ ልጆች፣ የሃና ልጆች፣ የቃጧ ልጆች፣ የጌዱር ልጆች፣ የያሳሩ ልጆች፣ የዴሳን ልጆች፣ የነሂሴቦ ልጆች፣ የካሴባ ልጆች፣ የቀዚራ ልጆች፣ የኦዚያ ልጆች፣ የፋኖህ ልጆች፣ የአዛራ ልጆች፣ የባስቲ ልጆች፣ የአስና ልጆች፣ የመዓኒ ልጆች፣ የነፋሲ ልጆች፣ የአቁፋ ልጆች፣ የአኪባ ልጆች፣ የአሱር ልጆች፣ የፋራቂም ልጆች፣ የባስሌም ልጆች፣ የሚዳ ልጆች፣ የኩታ ልጆች፣ የሴሪያ ልጆች፣ የባርኩስ ልጆች፣ የሴሬር ልጆች፣ የቶሚሄ ልጆች፣ የናሲ ልጆች፣ የአጤፍ ልጆች፣ የሰሎሞን አገልጋዮች ልጆች፣ የአሳፊያት ልጆች፣ የፋሬዳ ልጆች፣ የሃሊ ልጆች፣ የሎዝን ልጆች፣ የአሴዳሄል ልጆች፣ የሳፋት ልጆች፣ የሃጋያ ልጆች፣ የፈቀሬተሰባይ ልጆች፣ የሳሮቴዮ ልጆች፣ የማስያስ ልጆች፣ የጋስ ልጆች፣ የአዱስ ልጆች፣ የሱባስ ልጆች፣ የአፌራ ልጆች፣ የባሩዲስ ልጆች፣ የሳፋጥ ልጆች፣ የአሎም ልጆች። እነዚህ ቤተ መቅደሱን የሚያገለግሉ ሁሉና የሰሎሞን አገልጋዮች ልጆች ሁሉ 372 ናቸው። ከቴልሜሬትና ከቴሌርሳስ የወጡት ሁሉ አለቆቻቸውም ከአራሃታንና ከሃለር ናቸው። አገራቸውንና ዘመዳቸውን ከእስራኤልም ወገን መሆናቸውን መናገር አልቻሉም። የጡባል ልጆች፣ የዱዳን ልጆች፣ የነቆዲንም ልጆች 652 ናቸው። ከካህናቱ ወገን የሆኑ የክህነትን ሥራ የሚሰሩ ተመዝግበው ያልተገኙ የሀብያ ልጆች፣ የአቅቦስ ልጆች፣ ከቤርዜሊ ልጆች ወገን በስሙ የተጠራች አውግያን ያገባ የይሆድስ ልጆች ናቸው። የዘመዶች ትውልድ ቁጥር በተጻፈበት መጽሐፍ ትውልዱን ፈልገው አጡ። የክህነት አገልግሎትንም አስተውት። ነህምያና ሐቴርሳታም የክህነትና የጽድቅ ልብስ የሚለብስ ሊቀ ካህናት እስኪሾሙ ድረስ ከተቀደሰው ነገር ሁሉ እንዳይሰጡ ታዘዟቸው። ከ12 ዓመት በላይ ያሉት እስራኤል ሁሉ ከሴቶች አገልጋዮቻቸውና ከወንዶች አገልጋዮቻቸው በቀር 42,360 ነበሩ። ወንዶችና ሴቶች አገልጋዮቻቸውም 7337 ነበሩ። ሴቶችና ወንዶች መዘምራንም 245 ነበሩ። ግመሎቹም 435፣ ፈረሶቹም 7036፣ በቅሎዎችም 245፣ አህዮችም 5525 ነበሩ። ከሀገሮቻቸው አለቆችም አያሌዎች በኢየሩሳሌም ወዳለው ወደ እግዚአብሔር ቤተ መቅደስ በደረሱ ጊዜ እንደሚቻላቸው መጠን ቤተ መቅደሱን በቦታ ያቆሙት ዘንድ ጸለዩ። ለቤተ መቅደሱ የሥራ ጣጣም 1000 ወቄት ወርቅ፣ 5000 ወቄት ብርና 100 የካህናት ልብስ ወደ ግምጃ ቤቱ ያገቡ ዘንድ ተሳሉ። ካህናቱም ሌዋውያኑም በኢየሩሳሌምና በአካባቢዋ ከሚኖሩ ሕዝቦችም መዘምራኑ፣ በር ጠባቂዎቹም እስራኤልም ሁሉ በየቦታቸው ይቀመጡ ነበር። የእስራኤልም ልጆች በየአገራቸው ተቀምጠው ላሉ በሰባተኛው ወር መባቻ በምስራቁ በር ዳርቻ ባለው አደባባይ በአንድነት ተሰበሰቡ። የኢዮሴዴቅ ልጅ ኢያሱና ወንድሞቹ ካህናት፣ የሰላትያል ልጅ ዘሩባቤልና ወንድሞቹም ተነሱ። በእግዚአብሔር ሰው በሙሴ መጽሐፍ እንደተጻፈ እንደ ሕጉ መሥዋዕት ይሰዉ ዘንድ ለእስራኤል ፈጣሪ ለእግዚአብሔር መሠዊያውን አዘጋጁ። ሌሎችም የምድር አሕዛብ ከእነርሱ ጋር ተሰብስበው በቦታቸው በመሠዊያው አጠገብ ተዘጋጁ፣ ተሰልፈው ነበርና። ከዚህም በኋላ የምድር አሕዛብን አሸነፏቸው። በየጊዜው የሚደረገውንም የነግሁን የሰርኩን መሥዋዕት የቁርባኑንም ለእግዚአብሔር አቀረቡ። በሕግ እንደተጻፈ የዳስ በዓልን አደረጉ። በየዕለቱም እንደ ቀድሞ መሥዋዕትን ሰዉ። ዳግመኛም የዘወትሩን የቁርባንና የሰንበቱን መሥዋዕት የመባቻዎችንና የተቀደሱትን በዓላት መሥዋዕት አቀረቡ። ለእግዚአብሔርም ስለት የተሳሉ ሰዎች ሁሉ ከሰባተኛው ወር መባቻ ጀምሮ መሥዋዕቱን ለእግዚአብሔር ያቀርቡ ጀመሩ። የእግዚአብሔርን ቤተ መቅደስ ገና አልተሰራም ነበር። ደንጊያ ለሚያለዝቡና እንጨት ለሚጠርቡ ሰዎችም ወርቅና ብር ሰጧቸው። ለምግባቸውም መብሉንና መጠጡን ሰጧቸው። የሲዶናና የጢሮስ ሰዎችንም የዋንዛውን እንጨቶች ከሊባኖስ በኢዮጴ ባህር በኩል በመርከብ ያገቡላቸው ዘንድ አዘዟቸው። ከፋርስ ንጉሥ ከቂሮስ ዘንድም የትእዛዝ ደብዳቤ ጻፉላቸው። ከዚህ በኋላ ወደ ኢየሩሳሌም ወደ እግዚአብሔር ቤት በደረሱ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅ ልጅ ኢያሱ፣ ወንድሞቻቸው ካህናቱና ሌዋውያኑም ከምርኮ ወደ ኢየሩሳሌም የተመለሱትም ሁሉ ቤተ መቅደስን ይሰሩ ዘንድ ጀመሩ። ወደ ኢየሩሳሌምና ወደ ይሁዳ በገቡ በሁለተኛው ዓመት በሁለተኛው ወር መባቻ የእግዚአብሔር ቤተ መቅደስን መሠረት አኖሩ። ሌዋውያንም በቤተ እግዚአብሔር ሥራ ላይ ሾሟቸው። ሌዋውያንንም ነው ይቅርታ፣ በቤተ እግዚአብሔር ሥራ ላይ ሾሟቸው። ኢያሱና ልጆቹ ወንድሞቹም ወንድሙ አድያምያልም የኢያሱ ልጅ ሄሜዴቦን የኤልያዳን ልጅ የይሁዳ ልጆች ከልጆቹና ከወንድሞቹ ጋር ሌዋውያንም ሁሉ የእግዚአብሔርን ቤት ይሰሩ ዘንድ የሥራ አለቆች ሆነው በአንድነት ተሾሙ። ካህናቱም ልብሰ ተክህኖውን ለብሰው መሰንቆውንና መለከቱን ይዘው ቆሙ። የአሳፍ ልጆች ሌዋውያንም እግዚአብሔርን በጸናጽል ያመሰግኑ ነበር። በእሴይ ልጅ በእስራኤል ንጉሥ በዳዊት መዝሙርም ያመሰግኑት ነበር። ጮኸውም እያስተዛዘሉ እግዚአብሔርን ያመሰግኑ ነበር። ምስጋናው ለዘላለም ነውና ቸርነቱም በእስራኤል ሁሉ ላይ ነውና። የእግዚአብሔር ቤተ መቅደስ በመነሳቱ ሕዝቡ ሁሉ መለከቱን እየነፉ ከፍ ባለ ድምፅም እየጮኹ እግዚአብሔርን አመሰገኑ። ቀድሞ በዚያ በየአገራቸው ይኖሩ ከነበሩ ከካህናትና ከሌዋውያንም የዚያን ቤት ሥራውን ቀድሞ ያዩት አለቆችም በታላቅ ድምፅ ፈጽመው እያለቀሱ መጡ። ሕዝቡም እስኪሰማ ድረስ ደስ ብሏቸው ቀንደ መለከት የሚነፉ ብዙ ሰዎች ነበሩ። በሩቅ እስኪሰማ ድረስ በታላቅ ድምፅ ቀንደ መለከት የሚነፉ ብዙ ሰዎች ነበሩና ከሕዝቡ ልቅሶ የተነሳ የመለከቱን ድምፅ አልሰሙም። የይሁዳና የብንያም ወገኖች ጠላቶችም ያን በሰሙ ጊዜ የቀንደ መለከቱ ድምፅ ምን እንደሆነ ያውቁ ዘንድ መጡ። ከምርኮ የተመለሱ እስራኤልም የፈጣሪያቸው የእግዚአብሔርን ቤተ መቅደስ እንደሚሰሩ ባወቁ ጊዜ ወደ ዘሩባቤልና ወደ ኢያሱ ወደ አገሮቻቸውም ሹሞች ሄደው እንዲህ አሏቸው፣ እኛ ከእናንተ ጋር እንስራ። የአሦር ንጉሥ ስልምናሶር ወደዚያ ካመጣን ጀምሮ እንደናንተ ለፈጣሪያችሁ እንገዛለንና መሥዋዕቱንም ለእርሱ እንሰዋለንና። ዘሩባቤልና ኢያሱም የየሀገሮቻቸው ሹሞችም እንዲህ አሏቸው፣ የእስራኤልን ጌታ የእግዚአብሔርን ቤት መስራትን ለእኛም ለእናንተም አይገባንም። ሐጌ እንደተናገረ የፋርስ ንጉሥ ቂሮስም እንዳዘዘን የእስራኤልን ጌታ የእግዚአብሔርን ቤተ መቅደስ እኛ ለብቻችን እንሰራለን። የሚመክቱ የአገሩ ሰዎች አሕዛብ ግን በይሁዳ ያሉትን ፈጽመው ተሰብስበው ተዋጓቸው፣ አወኳቸውም፣ ስራቸውንም አስቆሙ። በንጉሡ በቂሮስ ዘመንም ሁሉ እንዳይሰሩ ከለከሏቸው። እስከ ዳርዮስ ሁለተኛ ዓመተ መንግሥትም ድረስ ስራውን አስተዋቸው። መጽሐፈ ዕዝራ ካልዕ ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።